አምላክነ ኢየሱስ ቅዱስ ወልድከ መጽአ ወእምድንግል ተወልደ ከመ ፈቃደከ ይፈጽም ሕዝበ ለከ ይግበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ፀሐይ አባ ገብረ ሥላሴ ሀብተ ማርያም የቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አባታችን አቡነ ጎርጎርዮስ ቤተ ክርስቲያን ዋና አስተዳዳሪ ነኝ። እንግዲህ በዚህ በሰሙነ ሕማማት የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራውን በማስታወስ ምዕመናን ክርስቲያኖች በጾም፣ በጸሎት፣ በስግደት ግብረ ሕማማቱን መጻሕፍት በመስማት በዚህ አይነት ሁኔታ እናሳልፋለን ማለት ነው። በዛሬው ዕለት ደግሞ እንግዲህ ጸሎተ ሐሙስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ እንግዲህ ከዓለም የመረጣቸውን፣ የወደዳቸውን፣ ያከበራቸውን ቅዱሳን ሐዋርያትን እግራቸውን ያጠበበት ቀን ነው። እንግዲህ እሱ አምላክ ነው፣ እርሱ ልዑል ነው። እንግዲህ ራሱን ዝቅ አድርጎ ተማሪዎቹን ያጠበበት ዕለት ነው። በተለይ እንግዲህ ቅዱስ ጴጥሮስ መምህር ሆይ፣ ጌታ ሆይ፣ አንተን እኔን ልታጥብ አይገባም፣ ምክንያቱም አንተ ፈጣሪ ነህ፣ አንተ መምህር ነህ፣ አንተ የሁላችን ጌታ ነህ። ስለዚህ እኔን ልታጥብ አይገባም ብሎ ነበረና ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ካላጠብኩ ከእኔ ጋር አንድነት ሊኖር አይችልም፣ ኅብረት ሊኖር አይችልም አለውና ያው በመጀመሪያ እንግዲህ ይሁዳን ነው ያጠበው ጌታችን መድኃኒታችን ኢየሱስ ክርስቶስ። እንደሚሸጠው በ30 ብር እንደሚሸጠው አሳልፎ እንደሚሰጠውም እያወቀ በመጀመሪያ ይሁዳን አጠበ። ከዚያ ደግሞ ቅዱሳን ሐዋርያትን እግራቸውን አጥበዋል ማለት ነው። እና ይሄ እንግዲህ ትሕትናውን ነው ያሳየን። እኔ መምህራችሁ ስሆን፣ ፈጣሪያችሁ ስሆን እንግዲህ ከጌታው የሚበልጥ አገልጋይ የለምና እኔ እንዲሁ እንዳደረግኩላችሁ፣ እንዲህ ትሕትና እንዳስተማርኳችሁ፣ እንዳሳየኋችሁ እናንተም ደግሞ ለወንድሞቻችሁ እንዲሁ አድርጉ ብሎ ነው መመሪያ የሰጣቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ አባትም እናትም ሆኗቸዋል። ትሕትናውን አሳይቷል። ከዚያ በመቀጠልም ደግሞ በብሉይ ኪዳን ዘመን የነበረ መስዋዕት ነበረ። ልዩ ልዩ መስዋዕቶች ነበሩ፣ የእንስሳት መስዋዕቶች ነበሩ። ያ የብሉይ ኪዳን መስዋዕት ያለፈበት፣ የሐዲስ ኪዳን መስዋዕት የተተካበት፣ በተለይም ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእርሱ አድሬበት እኖራለሁ፣ ስጋዬን ብሉ ደሜን ጠጡ ብሎ ሕይወቱን የሰጠን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስን የምናከብርበት ቀን ነው ጸሎተ ሐሙስ። ይሄ ታላቅ ቀን ነው፣ የበረከት ቀን ነው ማለት ነው። እንግዲህ በፍቅሬ ኑሩ ነው ያለ ክርስቶስ። እግዚአብሔር ፍቅር ነው። እኔ እንደወደድኳችሁ እናንተም ደግሞ እርስ በርሳችሁ ተዋደዱ። ይህን ያደረጋችሁ እንደሆነ የእኔ ልጆች፣ የእኔ ደቀ መዛሙርቶች መሆናችሁ በዚህ ይታወቃል። ፍቅር የሌለው ሰው እግዚአብሔርን አያውቅም። እና ሃይማኖት ማለት በፍቅር መኖር ማለት ነው። እንደገና ደግሞ ለተናናሾች ማድረጋችሁ ለእኔ ማድረጋችሁ ነው። እግዚአብሔር ፍጹም በሆነ ፍቅር ነው የተገለጠውና ፍጹም በሆነ ፍቅር ነው የወደደን። ስለዚህ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በጸሎተ ሐሙስ ነገ በቀራንዮ አደባባይ የሚቆረሰው ስጋዬ ይሄ ነው፣ የሚፈሰው ደሜ ይህ ነው። ስለዚህ እንካችሁ ከዚህ ብሉ፣ ጠጡ፣ ሕይወት ታገኛላችሁ ብሎ ስጋውን ሰጥቶናል፣ ክቡር ደሙን ሰጥቶናል፣ አክብሮናል። ስለዚህ ይሄ መመሪያም ደግሞ በቅዱሳን ሐዋርያት በኩል ነው የተላለፈንን። ይህንን ስናደርግ ደግሞ በሰላም፣ በፍቅር፣ በህብረት፣ በአንድነት መኖር፣ መተዛዘን፣ መረዳዳት፣ ሃይማኖት በተግባር ሲገለጥ ነው ደስ የሚለው። እና በተለይም ደግሞ የዕለት ጉርስ የዓመት ልብስ የሌላቸውን ድሆችን፣ ጦም አዳሪዎችን፣ በተለያዩ ችግር ያሉትን ሰዎች መጎብኘት፣ ለሰዎች መራራት፣ ለሰዎች ማዘን ያስፈልጋል።
አይደለም የምንወዳቸውን፣ እንደ ክርስትና ሃይማኖት የማንወዳቸውን ጠላቶቻችን እንኳን እንድንወድ ታዝዘናል። ምክንያቱም የሚወዷችሁን ብትወዱማ ምን ዋጋ አለው ነው። እሱም ራሱ እኮ ጠላቶቹን ወዷል አይደል? በመስቀል ላይ ተሰቅሎ ብዙ መከራ ሲያደርሱበት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው የጸለየውና ስለዚህ በሀገራችን በኢትዮጵያ የተለያዩ ፈተናዎች፣ የተለያዩ ችግሮች ሊኖሩ ይችላሉ። እነዚያን ፈተናዎችን፣ ችግሮችን ከመሪያችን ከፈጣሪያችን ከአባታችን ከእግዚአብሔር በተማርነው መሰረት እንዲሁ እየረዳን፣ እያገዝን፣ እየተባበርን ስለ ሀገራችንም እየጸለይን መኖር ከኛ ይጠበቃል ማለት ነው። እንግዲህ በክርስቶስ ክርስቲያን ለሆናችሁ፣ በወልድ ውሉድ ለሆናችሁ፣ በመንፈስ ቅዱስ መንፈሳውያን ለሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ስቅለት፣ በዓለ ትንሣኤ በሰላም በጤና በሕይወት እንኳን አደረሳችሁ። ሁላችንንም እግዚአብሔር አምላክ እንኳን አደረሰን። በዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግልን እግዚአብሔር። ወስብሐት ለእግዚአብሔር።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
ዛሬ እንግዲህ እግዚአብሔር ይመስገን ጸሎተ ሐሙስ ነው። ጸሎተ ሐሙስንም ከጠዋት ጀምረን ስናከብር ቆይተናል። በተለይ በካቶሊካዊት ቤተክርስቲያን ጸሎተ ሐሙስ ጠዋት ላይ ቅዳሴ አለ። ሙሉ ቅዳሴ ከተቀደሰ በኋላ የቅዱሳን ዘይት ቡራኬ አለ። እነሱ እንግዲህ የሕሙማን ዘይት፣ የሜሮን ዘይት እንዲሁም የንዑሰ ክርስቲያን ዘይት የሚባሉት ይባረኩና ለካህናት ይሰጣሉ። ካህናት እንግዲህ ሲያጠምቁም ሜሮንም ሲቀቡ እንዲሁም ደግሞ የታመሙትንም ሲጎበኙ የሚጠቀሙባቸው ቅዱሳን ዘይቶች ናቸው። እነሱ ተባርከዋል። ከሱም በኋላ በጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ ያደረገው ትልቅ የፍቅር ስራ አለ። እሱ ምንድን ነው? ጌታችን ከሚወዳቸው ከደቀ መዛሙርቱ ጋር የመጨረሻ እራት በልቷል እና የመጨረሻ እራት በሚበላበትም ጊዜ ቅዱስ ቁርባንን ነው የመሰረተልን። እሱም ምንድን ነው ያደረገው? እንጂ በሚበሉበት ጊዜ እንጀራውን አንስቶ እንካችሁ ብሉ፣ ይህ ስጋዬ ነው፣ ወይኑንም አንስቶ እንካችሁ ጠጡ፣ ይህ ደሜ ነው በማለት ጌታችን ኢየሱስ ክርስቶስ ስጋ ወደሙን ለሐዋርያቱ የሰጠበት ቀንና ይሄንን ለእኔ መታሰቢያ አድርጉ ባለው መሰረት ካህናት በዚሁ በአዲሱ ኪዳን ቅዳሴ መስዋዕተ ቅዳሴ በሚያደርጉበት ጊዜ የሚፈትቱት ስጋ ወደሙ ነውና ይሄንንም በዓል አክብረናል። ከዛም ደግሞ በተለይ በመጨረሻ ላይ ሁል ጊዜ በጸሎተ ሐሙስ በሁሉ ክርስቲያኖች ዘንድ የሚታሰበው ጌታችን ኢየሱስ ክርስቶስ በታላቅ ትሕትና የደቀ መዛሙርቱን እግር ያጠበበት ዕለት ነው። ይሄም እንግዲህ እሱ ጌታ መምህር የሚባለው እና ብዙ ታምራትን የሰራ አምላክ የእግዚአብሔር ልጅ የሆነው እሱ ደግሞ ጎንበስ ብሎ የተማሪዎቹን የደቀ መዛሙርቶቹን እግር አጠበ ይላል። በሚያጥብበትም ጊዜ በመጀመሪያ ያጠበው ቅዱስ ጴጥሮስን ነበር። ቅዱስ ጴጥሮስ የኔን እግር አታጥብም፣ አንተ መምህር ነህ፣ አንተ ጌታ ነህ፣ እንዴት የኔን እግር ታጥባለህ ብሎ ተቃውሞ ነበረ። ግን ጌታችን ኢየሱስ ክርስቶስ እኔ ካላጠብኩ ከኔ ጋር ኅብረት አይኖርህም በማለቱ ጴጥሮስ ተጸጽቶ እንግዲህ ሁለመናዬን እጠበኝ ብሎ የጠየቀበትን እናስታውሳለን። እንዲሁም ደግሞ በዚሁ በሕጽበተ እግር ዕለት ጌታችን ኢየሱስ ክርስቶስ የሁሉን ደቀ መዛሙርት እግር ነው ያጠበው። የይሁዳንም እግር አጥቦታል። ይሁዳም አሳልፎ እንደሚሰጠው ያውቅ ነበርና እሱንም ቢሆን አጥቧል። ጌታ ማንንም አይለይም እና ትህትናን ያስተማረበትም ዕለት ነው ጸሎተ ሐሙስ። እና በዚህም ዕለት እንግዲህ ምዕመናንም ደግሞ አባቶች የባለቤቶቻቸውን እግር እንዲያጥቡ፣ ሚስቶችም የባሎቻቸውን እግር እንዲያጥቡ፣ ወላጆች የልጆቻቸው፣ ልጆች በተለይ ደግሞ የወላጆቻቸውን እግር እንዲያጥቡ ትህትናን ከጌታ እንዲማሩ ቤተክርስቲያን የምታስተምርበት ቀን ነው። ምክንያቱም ትህትና የሰላም የፍቅር መሰረት ስለሆነ ነው። በተለይ ክርስቲያኑ በዚህ በአብይ ጾም ውስጥ እንዳደረጉት በሙሉ የሰላም ጸሎትን፣ ስለ ሰላም መጸለይን መቀጠል ይኖርባቸዋል። ይሄም ተነግሯል። በቤተ ክርስቲያንም እስከ ብርሃነ ትንሣኤው ድረስ በ40 ጾም ውስጥ ጌታ ሊሰጠው የሚችለውን ብቻ ሰላም በተለይ ለሀገራችን ለኢትዮጵያ እንዲሰጥ ስንጸልይ ከርመናል። በተለይ የዘንድሮው የአብይ ጾም ክርስቲያኖች በሚጾሙበት ጊዜ ሙስሊሞቹም የተወሰነ ጊዜ ከኛ ጋር ጾመዋል እና ይሄ እንግዲህ በእግዚአብሔር ዘንድ ደስ የሚያሰኝ የሃይማኖት ተግባር ነው እና በዚህ በጾም ውስጥ የጾም ነው እሱ ሰላሙን እንዲሰጠን፣ እኛ ደግሞ ጥላቻን፣ ጦርነትን፣ ግጭትን አስወግደን እርስ በራሳችን እንድንዋደድና እንድንከባበር፣ ሁላችንም የአንድ አባት፣ የአንድ ፈጣሪ፣ የአንድ አምላክ ልጆች መሆናችንን እንድንገነዘብ አደራ ስንል ከርመናል። አሁንም ደግሞ ይሄው የሰላም ጸሎት እንዲቀጥል፣ በተለይ ነገ በሚደረገው የአርብ ስግደት ቀኑን ሙሉ ኪርያላይሶን እያሉ ክርስቲያኖች በሚሰግዱበት ጊዜ ጌታ ሆይ ይቅር በለን፣ ጌታ ሆይ ማረን እያንዳንዳችን የምንለው፣ እያንዳንዳችን ኃጢአተኞች ደካሞች በመሆናችን ይህንን ክፋታችንን ሳያይ ጌታ በራሱ ምሕረቱን እንዲያወርድልንና እርቀ ሰላሙን እንዲያወርድልን እየጸለይን ነው የምንገናኘው። እና ሕዝባችንም ደግሞ በመላው ኢትዮጵያ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ይሄንን አድርጓል። ይሄም ሰላም በብርሃነ ትንሣኤው እንደምናየው እኛ ባለሙሉ ተስፋ ነን።
የእንኳን አደረሳችሁ መልእክት እንዲያስተላልፉ።
እንግዲህ ሁላችሁንም በተለይ ክርስቲያኖችን እንኳን ለጸሎተ ሐሙስ አደረሳችሁ። ነገ ደግሞ ዓርብ ስቅለት ነው። ከዛ ቅዳሜ ስዑር ይመጣል። ዋናው ለዚሁ ረጅም አብይ ጾም የጾምንበት የፋሲካ በዓላችን፣ የትንሣኤ በዓላችን እሁድ ሚያዝያ 27 ነውና ለሱም ሁላችሁንም እንኳን አደረሳችሁ። እግዚአብሔር ክፉውን ከሀገራችን ያርቅልን፣ ሰላሙን ያሳየን፣ የብርሃነ ትንሣኤውን በልባችንም በቤታችንም በሀገራችንም ያብራልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርካችሁ።